እንዴት አላችሁ የተወደዳችሁ? ያለፈው ሳምንት የጨዋታዎች ውጤት አርሰናል በዌስትሃም ከተሸነፈ፣ ሊቨርፑል ደግሞ ትልቁን ጨዋታ በኤቲሃድ ማንቸስተር ሲቲን ካሸነፈ በኋላ ከ2019-20 የውድድር ዘመን ወዲህ ሊቨርፑል ሁለተኛ የፕሪምየር ሊግ ድሉን ሊያሳካ ተቃርቧል። በዚህኛው ሳምንት አጋማሽ ከኒውካስል ጋር ሌላ አስቸጋሪ ጨዋታ ይጠብቀዋል። እሱን ጨዋታ ደግሞ በድል የሚወጣ ከሆነ እንደገና ለፕሪምየር ሊግ ድል የበለጠ የሚቃረብበትን ውጤት ያገኛል ማለት ነው። ለአንዳንድ senior ተጫዋቾች ሊቨርፑል ያኛውን ፕሪምየር ሊግ በየርገን ክሎፕ ስር ከ30 ዓመት በኋላ ሻምፒዮን ሲሆን የዚያ ቡድን አባላት የነበሩ አሁንም ያሉ ተጫዋቾች አሉ። አሁንም በዚህኛው ቡድን ውስጥ በሊቨርፑል እንደ የርገን ክሎፕ አጠራር ሊቨርፑል 2.0 እዛ ቡድን ውስጥ ያሉ ተጫዋቾች አሉ። አሁንም በሁለት ታላላቅ ቡድኖች ውስጥ የመጫወት እድል ያገኙ ተጫዋቾች፣ የዚያ ቡድን አባላት የነበሩ አሁን የሌሉ ተጫዋቾች አሉ። ትልልቅ ተጫዋቾች እንደ ጆርዳን ሄንደርሰን፣ ፋቢኞ፣ ሳዲዮ ማኔ፣ ቦቢ ፈርሚኖ አይነት ተጫዋቾች የሉም አሁን። ግን ደግሞ የዛ ቡድን አባላት የነበሩ አሁንም ሊቨርፑልን በ6 ዓመት ውስጥ ለሁለተኛ ጊዜ የፕሪምየር ሊግ ሻምፒዮን ሊያደርጉ የተቃረቡ ተጫዋቾች አሉ። ያኔ ታስታውሱ እንደሆነ ኮቪድ በመላው ዓለም ጭንቅ የነበረበት ጊዜ ስለነበር ፕሪምየር ሊጉ ተቋርጦ ነበር። ከዛ በኋላ ሲመለስም የሊቨርፑል ተጫዋቾች በባዶ ስቴዲየም ነው ደስታቸውን የገለጹት። የ3 አስርት ዓመታት የደጋፊዎች ጥማት ነው የነበረው። ቻምፒየንስ ሊግ አሸንፈዋል። ትልቅ ዋንጫ ነው፣ ምንም ጥያቄ የለውም። ነገር ግን የሊቨርፑል ደጋፊዎች ቻምፒየንስ ሊግ አሸንፈው ያውቃሉ። 2005 ከአሰልጣኝ ራፋኤል ቤኔቴዝ ጋር ሌሎችም ድሎች ነበሯቸው። ዩኤፋ ካፕን አሸንፈዋል። ኤፍኤ ካፖችን አሸንፈዋል። ሊግ ካፖችን አሸንፈዋል። ነገር ግን ፕሪምየር ሊግ ነበር ትልቁ ጥማቸው የነበረው። ያ የ30 ዓመት ናፍቆት ግን በአደባባይ በመርሲሳይድ በሊቨርፑል ከተማ በክፍት አውቶቡስ በመቶ ሺህ የሚቆጠር የሊቨርፑል ደጋፊ ወጥቶ ስሜቱን የገለጸበት አልነበረም። ስለዚህ ሁሌ የሆነ የጉድለት ስሜት አለ። የማይዘነጋ የውድድር ዘመን ነበር። 99 ነጥብ ይዞ የጨረሰ ቡድን ነው። በጣም የማይዘነጋ dominance ነበረው በዛ season። ነገር ግን እንዲህ አይነት ውብ ቡድን ከተሰራ በኋላ በባዶ ስቴዲየም ነው የሊቨርፑል ተጫዋቾች ድላቸውን ያከበሩት። ያው የደጋፊ አለመኖርን ለመካስ የተለያዩ ጥረቶች ተደርገዋል፣ በ lighting በምን በምን። ነገር ግን ከደጋፊ ጋር celebrate እንደማድረግ አይመስለኝም። የውድድር ዘመኑ ሲጀመር አካባቢ የሊቨርፑል አጀማመር እንደሰመረ ሞሐመድ ሳላህ ከቻምፒየንስ ሊግና ከፕሪምየር ሊግ የትኛውን ትመርጣለህ ተብሎ ተጠይቆ ነበር። ቻምፒየንስ ሊግ ትልቅ ነው አለ። ያው ቻምፒየንስ ሊግ አሸንፈው ያውቃሉ፣ ፕሪምየር ሊግም አሸንፈው ያውቃሉ። በተለይ ለዓለም አቀፍ ተጫዋቾች እንግሊዛውያኑ ለፕሪምየር ሊጉ በሚሰጡት የተጋነነ ክብር የተነሳ ብዙ ጊዜ ፕሪምየር ሊጉን የበለጠ ማሸነፍ እንፈልጋለን ሲሉ እንሰማለን። ግን ለውጭ ሀገራት ተጫዋቾች ቻምፒየንስ ሊግ የበለጠ ትርጉም የሚሰጣቸው ሆኖ እናገኛለን። ሞሐመድ ሳላህ ግን ሲጠየቅ እንዲህ ነው በሚል ተጨባጭ ምክንያት አይደለም፣ ነገር ግን ፕሪምየር ሊጉን ማሸነፍ እመርጣለሁ ብሎ ቅድም ያነሳሁትን ነጥብ ጠቀሰ። የኮቪድ መኖር ከደጋፊ ጋር በደንብ ደስታችንን እንዳንጋራ ምክንያት ስለሆነ ፕሪምየር ሊጉን ባሸንፍ የበለጠ እመርጣለሁ የሚል አስተያየት ሰጥቶ ነበር። ከዛ የፕሪምየር ሊግ ድላቸው በፊት በ2019 በስፔን ማድሪድ የቻምፒየንስ ሊግ አሸናፊ በሆነው የሊቨርፑል ቡድን ውስጥ የፍጻሜው ጨዋታ ላይ የተሳተፉ አባላት አሁንም አሉ። የበቀደሙ የማንቸስተር ሲቲ ጨዋታ ላይ ሁሉም ጀምረዋል። አምስት ተጫዋቾች ናቸው። አንደኛ ግብ ጠባቂያቸው አሊሰን ቤከር፣ ሁለቱ የመስመር ተከላካዮች አንዲ ሮበርትሰን እና ትሬንት አሌክዛንደር አርኖልድ፣ የአሁኑ የሊቨርፑል ቡድን አምበል ቨርጅል ቫንዳይክ እና ራሱ ሞሐመድ ሳላህ። እነዚህ የዛሬ 6 ዓመት የቻምፒየንስ ሊግ ፍጻሜ ደርሶ የነበረው ቡድን ቁልፍ ተጫዋቾች ነበሩ። የዚህኛው የሊቨርፑል 2.0 ቁልፍ ተጫዋቾችም ናቸው። አንድ ሪቻርድ ጆሊ የሚባል የኢንዲፔንደንት ጸሐፊ ስለ ሁለቱ ቡድኖች ጽፎ ነበር። የተለያየ ዘመን ላይ ያሉ ቡድኖች ናቸው። በጣም ብዙ ለውጦች አሉት ይሄኛው የሊቨርፑል ቡድን፣ ግን ደግሞ የዚያው ቡድን አባላት ሆነው የቀጠሉ ተጫዋቾች አሉ። ከተቀሩት 11 ጨዋታዎች ሊቨርፑል ሰባቱን በሜዳው ነው የሚያደርገው። ስለዚህ የመጨረሻዎቹ ሳምንታት ያ የድል ስሜት ያለባቸው ጨዋታዎች በአንፊልድ የፕሪምየር ሊግ ሻምፒዮንነትን በአካል ተገኝተው celebrate ለማድረግ ባልቻሉ ደጋፊዎች ፊት ነው የሚደረገው አሁን። ስለዚህ በተለይ የፕሪምየር ሊጉ መጠናቀቅ እየተቃረበ ሲመጣ በአንፊልድ የሚኖረው festivity፣ የድል ስሜት የበለጠ ከአንድ ዕለት በላይ ይሆናል፣ ለረጅም ጊዜ የሚቆይ የደስታ ስሜት ይሆናል። በእርግጥ በመሀል የሚደረጉ ሌሎች ውድድሮች አሉ። ለሊግ ካፕ ፍጻሜ ደርሷል ሊቨርፑል። በ March አጋማሽ ከኒውካስል ጋር ይጫወታል። በቻምፒየንስ ሊግ ከፓሪስ ሳን ጀርመን ጋር የሁለተኛው ዙር ድልድል ባለፈው ሳምንት በኒዮን ወጥቷል። ስለዚህ ሌሎች ውድድሮችም ላይ ያለበት ይሄ ውብ የውድድር ዘመን ሊሆን ይችላል። ከፕሪሚየር ሊጉ ባሻገር ፕሪሚየር ሊጉ ማሸነፍ ብቻውን የተለየ የውድድር ዘመን ያደርገዋል። እዚህ ላይ ተጨማሪ ዋንጫዎች መጨመር የሚችሉባቸው እድሎች አሏቸው። በ2019-20 የውድድር ዘመን ሊቨርፑል የፕሪምየር ሊግ ሻምፒዮን ሲሆን የአሁኑ አምበል ቨርጅል ቫንዳይክ እያንዳንዱን ጨዋታ ነው የተጫወተው። 38ቱንም ጨዋታዎች ተጫውቷል። ሁሉንም ጨዋታዎች ከመጀመሪያው ጀምሮ ሲጫወት ያኔ 28 ዓመቱ ነበር። እድሜው 20 ብቻ የነበረው ትሬንት አሌክዛንደር አርኖልድም 38ቱም ጨዋታዎች ላይ ተጫውቷል። 35ቱን የመጀመሪያ አሰላለፍ ውስጥ በመግባት ነበር የጀመረው። አንዲ ሮበርትሰን 36 ጨዋታዎችን፣ ሞሐመድ ሳላህ 34 ጨዋታዎችን፣ አሊሰን 29 ጨዋታዎችን የጀመሩ ተጫዋቾች ናቸው። የዚያ ቡድን አባላት የነበሩ አሁን በዚህ ቡድን ውስጥ ያሉ እንደ ጆ ጎሜዝ አይነቱም ተጫዋች አለ። ነገር ግን ጆ ጎሜዝ በዛ የውድድር ዘመን የነበረው አይነት ሚና በዚህኛው season የለውም። ያኔ 28 ጨዋታዎችን ተጫውቷል፣ 22ቱን ጀምሮ ስለነበር በጉዳት ከሜዳ እስኪርቅ ድረስ ከቨርጅል ቫንዳይክ ጋር በዚያ የውድድር ዘመን በአብዛኛው የሊቨርፑል የመጀመሪያ አሰላለፍ ውስጥ የሚካተተው ተጫዋች እርሱ ነው የነበረው። እነዚህ ተጫዋቾች በነገራችን ላይ ከዚህ የውድድር ዘመን በኋላ በሊቨርፑል ስለመቆየታቸው አፍን ሞልቶ እርግጠኛ ሆኖ ለመናገርም አይቻልም። ሶስቱ ተጫዋቾች ኮንትራታቸውን ይጨርሳሉ። ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክዛንደር አርኖልድ። ትሬንት አሌክዛንደር አርኖልድ በተለይ ከነዚህ ከሁለቱ አንጋፋ ተጫዋቾች የበለጠ ከሊቨርፑል ሊለቅ የሚችልበት እድል ሰፊ ስለመሆኑ እንሰማለን። ባለፈውም የጥር የተጫዋቾች የዝውውር ገበያ ላይ በሪያል ማድሪድ በኩል ይፋዊ የዝውውር ጥያቄ ለሊቨርፑል ቀርቦ ነበር። ሊቨርፑል ጥያቄውን ውድቅ ቢያደርገውም ግን የውድድር ዘመኑ ሲያበቃ የቅርብ ጓደኛው ጁድ ቤሊንግሃም ወደሚገኝበት ሪያል ማድሪድ ሊዘዋወር የሚችልበት እድል ሰፊ ነው ተብሎ ይነገራል። ስለዚህ free agent ይሆናል በጥቂት ወራት ጊዜ ውስጥ። ሞሐመድ ሳላህ ከሁሉም ተጫዋቾች የበለጠ ስለ ኮንትራቱ ጉዳይ ራሱም በግልጽ በተደጋጋሚ ተናግሯል። ትሬንት ስለ ኮንትራት በብዙሃን መገናኛዎች ሲናገር አንሰማውም። ብዙ ቃለ ምልልስ በመስጠትም የሚታወቅ ተጫዋች አይደለም። ሞሐመድ ሳላህ ግን ከማንቸስተር ዩናይትድ ጨዋታ በኋላ፣ ከብራይተን ጨዋታ በኋላ፣ በሌሎችም ቃለ ምልልሶቹ ላይ የውድድር ዘመኑ የመጨረሻ ሳይሆን አይቀርም በሊቨርፑል ይላል። "I am more out than in"፣ እዚህ ከምቆይበት የምለቅበት አጋጣሚ ሳይሰፋ አይቀርም ይላል። በጣም የሚገርም የውድድር ዘመን ነው እያሳለፈ ያለው። ታሪካዊ የውድድር ዘመን ነው ለሱ ብቻ ሳይሆን በአጠቃላይ በአንድ ግለሰብ ደረጃ፣ በ individual ደረጃ እንዲህ አይነት season በእንግሊዝ ፕሪምየር ሊግ ታይቶ የሚያውቅ አይመስልም። ቁጥሮቹ በተለይ በመጨረሻዎቹ 11 ጨዋታዎቹም እነዚህን average ኦች ይዞ የሚቀጥል ከሆነ ብዙ ሬከርዶች አሻሽሎ ጭምር ነው የውድድር ዘመኑን የሚያጠናቅቀው። እዚህ ላይ የፕሪምየር ሊግ ሻምፒዮንነት ደግሞ ሲጨምር በጣም የተሟላ ይሆናል ማለት ነው። ስለዚህ ቨርጅል ቫንዳይክ፣ ሞሐመድ ሳላህ እና ትሬንት አሌክዛንደር አርኖልድ የውድድር ዘመኑ ሲያበቃ ኮንትራታቸው ይጠናቀቃል። ሶስቱም በሊቨርፑል ይቆያሉ ብሎ መናገር በጣም ሳያስቸግር አይቀርም። ስለዚህ ስለ እነዚህ ተጫዋቾች በቀጣዮቹ ወራት የበለጠ እናውቃለን። ኮንትራት የማራዘም ድርድር እየተደረገ ነው። ግን መስማማት ቢኖር ኖሮ ተጫዋቾቹ እስካሁን ድረስ ኮንትራት ይፈርሙ ነበር አይደለም። በጎ ነገር የኮንትራት ጉዳይ ብዙ ጊዜ ለተጫዋቾች distraction ይሆናል። ቡድኑ እንዳይረጋጋም ሊያደርግ የሚችል ነው። በተለይ እንደዚህ አይነት በጣም ትልልቅ ተጫዋቾች፣ በ modern ሊቨርፑል ውስጥ ቀላል የማይባል ድርሻ ያላቸው ተጫዋቾች በሊቨርፑል ይቆያሉ ወይስ ይለቃሉ የሚለው ጉዳይ የሚዲያ ሰርከስ ይሆናል። ነገር ግን የቡድኑን ትኩረት አልበተነውም። አንደኛ የተጫዋቾቹን professional ጠባይ ማድነቅ ያስፈልጋል። ሜዳ ውስጥ ላለ ስራቸው ነው የበለጠ ትኩረት የሚሰጡት። ሁለተኛ ግን አሰልጣኝ አርኔ ስሎትም ይሄ distraction እንዳይሆን ያደረጉበት የ management ችሎታ መደነቅ አለበት። ግን ዋናው የኔ ነጥብ ምንድን ነው? ሶስቱ ተጫዋቾች በሊቨርፑል የመቆየታቸው ጉዳይ አሁን February እያለቀ ባለበት ጊዜ እርግጥ አይደለም። ሌላኛው ኮንትራት ያለው አሊሰን ቤከር ነው። አሊሰን ቤከር የዛ የ2019-20 የሊቨርፑል ቡድን ግብ ጠባቂም ነው፣ የዚህኛውም ቡድን ግብ ጠባቂ ነው። እዛም ጨዋታዎች አልፈውት ነበር በጉዳት ምክንያት 38ቱንም ጨዋታዎች አላደረገም። ቅድም እንዳነሳሁት 29 ጨዋታ ነው ያደረገው። በዚህ ውድድር ዘመንም በጉዳቶች ምክንያት ኬለኸር ብዙ ጨዋታዎች ላይ የመጀመሪያ ተሰላፊ ሆኖ እናስታውሳለን። አሊሰንን በተመለከተ ሊቨርፑል ከሱ ባሻገር ማሰብ ስለመጀመሩ ባለፈው ክረምት ያደረገው አንድ ዝውውር ያሳያል።
በአውሮፓ ዋንጫው ከጆርጂያ ብሔራዊ ቡድን ጋር ድንቅ የነበረውና የቫሌንሲያ ግብ ጠባቂ የሆነውን ጆርጂ ማማርዳሽቫሊን ለማስፈረም ባለፈው ክረምት ተስማምቷል። ከቫሌንሲያ ተጫዋቹን አስፈርሞ በውሰት ሰጥቶታል። ስለዚህ አሊሰን ተጨማሪ አንድ ዓመት ሊቆይ ይችላል። ነገር ግን ሊቨርፑል ራሱ ከሱ በእድሜ 30ዎቹን መሻገር በኋላ አሁንም በጣም አስተማማኝ አቋም ላይ የሚገኝ ግብ ጠባቂ ቢሆንም ከሱ ባሻገር ያለውን መጪ ጊዜ ማሰብ የጀመረ ይመስላል። ሊቨርፑል ከ30 ሚሊዮን ዩሮ በላይ የወጣበት ግብ ጠባቂ ነው ማማርዳሽቫሊ። ሌላኛው የግራ ተከላካዩ ሮበርትሰን ነው። ሮበርትሰን የዚህ የውድድር ዘመን ብቃቱ ወጣ ገባ ነው። ከሞላ ጎደል ደህና የውድድር ዘመን ነው። ነገር ግን የእሱም ጉዳይ እንደዚሁ የአንድ የሊቨርፑል የታላቅ ተጫዋቾች era ማብቃት ስለሆነ እንደ ሚሎሽ ኬርኬዝ አይነት ተጫዋቾችን ማስፈረም ይፈልጋል። አሁን በቦርንመዝ እየተጫወተ ያለውን ተጫዋች የሚሉ ሪፖርቶች ይወጡ ነበር። እንዲሁም አንዳንድ ዘገባዎች ሊቨርፑል ይህንን ተጫዋች በክረምት ማምጣቱ አይቀርም የሚሉም ናቸው። ደግሞ ሚሎሽ ኬርኬዝን ወደ ቦርንመዝ የወሰዱት አሁን በሊቨርፑል የስፖርት ዳይሬክተር ሆኖ የሚሰሩት ሪቻርድ ሂውዝ ናቸው። ስለዚህ ተጫዋቹን፣ የተጫዋቹን agent በሚገባ ያውቁታል። ምክንያቱም እሳቸው ስለሆኑ ለቦርንመዝ ያስፈረሙት። እነዚህ አምስቱ ተጫዋቾች በጣም ትልቅ አገልግሎት ያኔም የሰጡ አሁንም እየሰጡ ያሉ ናቸው። ጆ ጎሜዝም መናቅ ያለበት አይመስለኝም የእሱም ጥቅም። ጆ ጎሜዝም ቢሆን አሁን በጉዳት ምክንያት እየተጫወተ አይደለም። ነገር ግን ባለፈው ጥር ከክለቡ ሊወጣ ተቃርቦ ነበር። ባለፈው ክረምትም ወደ ኒውካስል ሊጓዝ ተቃርቦ ነበር። ሁሉም ይለቃሉ ማለትም ባይሆን ግን የተወሰኑት ሊለቁ የሚችሉበት እድል አለ። ሻምፒዮን የሆኑት በዛ የውድድር ዘመን ብቻ ይሁን እንጂ የፕሪምየር ሊግ ሻምፒዮን የሆኑት በሌሎች ሁለት season ኦች ደግሞ ለሌሎች የፕሪምየር ሊግ ድሎች ተቃርበው ያውቃሉ። በ2022 የውድድር ዘመን፣ 2021/22 የውድድር ዘመን 92 ነጥብ ነበር ቡድኑ ያገኘው። 92 ነጥብ ማለት ባለፈው የውድድር ዘመን ማንቸስተር ሲቲ ካገኘው ነጥብ በላይ ማለት ነው። በ2022/23 የውድድር ዘመን ደግሞ ሲቲ 89 ነጥብ ነበር ያገኘው። ነገር ግን በቂ አልነበረም። ምክንያቱም የጓርዲዮላ ቡድን ወደ እንግሊዝ ከመጣ ጀምሮ ፔፕ ጓርዲዮላ ከ90 ነጥብ በላይ መሰብሰብን አስገዳጅ አድርጎታል። ግን አንዳንዴ ደግሞ 92 ነጥብ የማይበቃበት ጊዜ ነበር። ግን ደግሞ 97 ነጥብም ይዘው ጨርሰዋል። 97 ነጥብ ደግሞ ይዘው ያጠናቀቁት 2018/19 የውድድር ዘመን ነው። በዛ ዓመት በእርግጥ ቻምፒየንስ ሊግ በማሳካታቸው ተክሰዋል። ትልቅ ዋንጫ አሸንፈው ከ14 ዓመት በኋላ የቻምፒየንስ ሊግ ድልን አሳክተው ነው የውድድር ዘመኑ የተጠናቀቀው። ስለዚህ በቅርብ ዓመታት ማንቸስተር ሲቲ ፕሪምየር ሊጉን መቆጣጠሩ ግልጽ ቢሆንም ነገር ግን ሌሎችንም ተጨማሪ የሊግ ሜዳሊያዎች ሊያገኙ የተቃረቡባቸው season ኦች ነበሩ። ሪቻርድ ጆሊ ምን ይላል? ለየርገን ክሎፕ ቡድን ሁለት ትልልቅ ባላንጣዎች ነበሯቸው። ራሳቸው ሲለቁ አሰልጣኙ ከዚህ በላይ ማሸነፍ ነበረብን ብለዋል። ያው ዋንጫዎች አሸንፈዋል። እንደምታውቁት ኤፍኤ ካፖች ሁሉንም ዋንጫ አሸንፈዋል ከዩሮፓ ሊግ በስተቀር። ግን ዩሮፓ ሊግን አንድ season ነው የተፎካከሩት ባለፈው የውድድር ዘመን ከመጡበት የውድድር ዘመን ባሻገር ማለት ነው። የመጀመሪያ የውድድር ዘመን ላይ በሴቪያ ነበር የተሸነፉት ፍጻሜ ደርሰው፣ ግን የእሳቸው ሙሉ season አልነበረም። የውድድር ዘመኑ ተጀምሮ ከ3 ወር በላይ ከሆኑ በኋላ ነው ኃላፊነቱን የተረከቡት። ከዛ ውጭ ግን ሁሉንም ዋንጫዎች አሸንፈዋል። ግን ክሎፕ ምን ይላሉ? ከዚህም በላይ ሊሆን ይችል ነበር ይላሉ። ምክንያቱም እንደምታውቁት አሁን በሶስት highly competitive በነበሩ season ኦች ላይ እስከ መጨረሻው ዕለት ድረስ የዋንጫ ተስፋ ነበራቸው። አንዱን አሳክተዋል። ሁለቱን በሚያስቆጭ መንገድ ሳያገኙ ቀርተዋል። ያለፈውን የውድድር ዘመንም እንደ ዋንጫ ተፎካካሪዎች እንቆጥራቸው ይሆናል። ግን በመጨረሻዎቹ 2 ወራት ገደማ ተንሸራተው ስለነበር የመጨረሻዎቹ ሳምንታት ላይ ፉክክሩ በማንቸስተር ሲቲና በአርሰናል መካከል ነው የነበረው። በሌሎቹ season ኦች ግን በ2018-19፣ በ2021-22 የውድድር ዘመን ግን እስከ መጨረሻው እለት ድረስ ተስፋ ነበራቸው። በሁለቱም አጋጣሚዎች በአንድ ነጥብ ብቻ አንሰው ነው ሻምፒዮን ያልሆኑት፣ ማንቸስተር ሲቲ ሻምፒዮን ስለሆነ 98 እና 93 ነጥብ ስላሳካ፣ ከሊቨርፑል በላይ ነጥቦች ይዞ ስለጨረሰ ማለት ነው። ስለዚህ ሲቲ የሊቨርፑል ከዚህም በላይ ዋንጫ እንዳያሸንፍ ምክንያት የሆነ ትልቅ ኃይል ነበር። ነገር ግን ሪያል ማድሪድም ደግሞ ተጨማሪ ሁለት ቻምፒየንስ ሊጎች ቀምቷቸዋል። 2017-18 የውድድር ዘመን ላይ እንደምታስታውሱት ሴርጂዮ ራሞስ የሞሐመድ ሳላህ ትከሻ ላይ ጉዳት ያደረሰበት፣ ሳላህም ተቀይሮ የወጣበት የፍጻሜ ጨዋታ ነው። 3-1 ነው ሪያል ማድሪድ ያሸነፋቸው። እነዛ የሎሪስ ካሪየስ ትልልቅ ስህተቶች በፍጹም የሚዘነጉ አይደሉም። የካሪየስም መጨረሻ ሆነ። ከዛ በኋላ በትልቅ ደረጃ መጫወት አልቻለም።
አንደኛው ይሄኛው ፍጻሜ ነው። ግን ሪያል ማድሪድ በዚህ ብቻ አልተዋቸውም። 2019 ላይ ቶተናምን አሸንፈው ባለድል ቢሆኑም 2022 ላይ ደግሞ በፓሪስ በነበረው የፍጻሜ ጨዋታ ቲቦ ኩርቷ አስደናቂ የነበረበት፣ ዘጠኝ ሙከራ ያዳነበት፣ ነገር ግን ሪያል ማድሪድ 1-0 አሸንፈው የቻምፒየንስ ሊግ ባለድል የሆነበት ነው። እነዚህ ትልልቆቹ legend ኦች ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት፣ ሮበርትሰን እና አሊሰን በእነዚህ ትልልቅ የሊቨርፑል title challenge ኦች የቻምፒየንስ ሊግ ፍጻሜዎችም ላይ አብረው የነበሩ ናቸው። ከሲቲ ድላቸው በኋላ ሞሐመድ ሳላህ አንድ ነገር ተናግሮ ነበረ። እኔ እና the big guys ብሎ ነው የገለጸው። እኔና ሌሎቹ ትልልቅ ተጫዋቾች፣ አሁን የጠቀስኳቸውን ተጫዋቾች ማለቱ ነው። ተጨማሪ ዋንጫ ያስፈልገናል፣ ተጨማሪ title፣ another title፣ ያው ፕሪሚየር ሊግ ማለቱ ነው። ስለዚህ ሌላ ዋንጫ ያስፈልገናል የሚል አስተያየት ሰጥቷል። ምክንያቱም በሊቨርፑል ታሪክ ትልልቅ ስፍራ ያላቸውም ቢሆን ግን አንድ የፕሪሚየር ሊግ ዋንጫ ብቻ ደግሞ በቂ አይደለም የሚል ስሜት በሱም በሌሎቹም የሊቨርፑል ተጫዋቾች አእምሮ ውስጥ ያለ ይመስላል። የርገን ክሎፕ ለጓርዲዮላ ሁሌም ራስ ምታት የሆነ ቡድን ይገነቡ ነበር። ፔፕ ራሱም እሳቸው ሲለቁ እንደ አሰልጣኝ አሻሽሎኛል ብሎ ያደንቃቸዋል። እንደ collective ግን፣ እንደ ወል፣ እንደ ጋራ ግን የሚፈለገውን ያህል ብዙ ዋንጫ አላሸነፉም። ስለዚህ ሌላ እድል አላቸው። የርገን ክሎፕ ከሊቨርፑል ሲለቁ ከቢል ሻንክሌ፣ ቦብ ፔስሊ፣ ጆ ፋጋን፣ ኬኒ ዳልግሊሽ አይነት አሰልጣኞች ተርታ የሚቀመጡም ቢሆን ነገር ግን ሌሎች በፕሪምየር ሊግ ያየናቸው አሰልጣኞች ጓርዲዮላ፣ አሌክስ ፈርጉሰን፣ አርሰን ቬንገር፣ ጆዜ ሞሪኞ እያንዳንዳቸው ቢያንስ ሶስት ሶስት ፕሪምየር ሊጎች አሳክተዋል። ለዚህ ነው ያ ትውልድ ከዛ በላይ ማሳካት ነበረበት የሚል የቁጭት ስሜት ያለው። የርገን ክሎፕ በመጨረሻ እጅ ሰጥቶ ቢሄዱም እንግዲህ ሌሎቹ ተጫዋቾች ይሄ ሊሆንላቸው ነው። ሞሐመድ ሳላህ በዛ የውድድር ዘመን ከነበረውም የበለጠ ከፍ ያለ የሜዳ ውስጥ ጥቅም እየሰጠ ያለ ተጫዋች ነው። በ2019-20 የውድድር ዘመን 29 የፕሪምየር ሊግ ጎሎች ላይ ነበር በቀጥታ የተሳተፈው። 19 የሊግ ጎሎች አስቆጥሯል። 10 የመጨረሻ ኳሶች አቀብሏል። ከሱ ቀጥሎ ብዙ ያስቆጠረው ተጫዋች በአንድ ብቻ ነው የሚያንሰው፣ ሳዲዮ ማኔ 18 ጎሎች አስቆጥሮ ነበር በዚያ የውድድር ዘመን። ከሱ የበለጠ assist ያደረጉ ሁለት ተጫዋቾች ነበሩ። አንዲ ሮበርትሰን 12፣ ትሬንት አሌክዛንደር አርኖልድ 13 assist ኦች ነበሯቸው። በዚህ የውድድር ዘመን ግን በአንድ በኩል የአንድ ሰው የተለየ ተልእኮ እንደሚመስል አይነት በጣም ትልቅ ሸክም ነው የተሸከመው የሊቨርፑልን ማጥቃት በተመለከተ። ገና 11 ጨዋታዎች እየቀሩት 25 ጎሎች አስቆጥሯል። ያኔ በሙሉ season ኡ 19 ጎሎች ነበር ያስቆጠረው። የውድድር ዘመኑ ሲያበቃ ከዛ የውድድር ዘመን በምን ያህል መጠን ልቆ ሊጨርስ እንደሚችል መገመት ይቻላል። አሁን በሊቨርፑል ታሪክ ሶስተኛው ከፍተኛ ጎል አስቆጣሪ ነው። በሊቨርፑል ገናና ታሪክ 10 assist ኦች ነበሩት። አሁን 16 assist ኦች አሉት። ገና 11 ጨዋታዎች እየቀሩ በዚያ የውድድር ዘመን ከነበረው በአራት assist ኦች የበለጠ assist ነው ያለው። ስለዚህ ለሱ በሞሐመድ ሳላህ በግል እጅግ አስደናቂ የውድድር ዘመን እያሳለፈ ያለበት ሆኖ ግን ደግሞ ከሌሎቹም ተጫዋቾች ጋር አብሮ ሁለተኛውን የፕሪምየር ሊግ ሻምፒዮንነት የሚያሳካበት ይሆናል። እንደ ስቲቨን ጄራርድ አይነት ትልልቅ ተጫዋቾች አንድም ጊዜ ፕሪምየር ሊግን አላሸነፉም። ሁልጊዜም የሚቆጩበት አንደኛው ነጥብ እሱ ነው። ጄሚ ካራገር፣ ስቲቨን ጄራርድ፣ የሊቨርፑል ሌሎች ታሪካዊ ተጫዋቾች አንድም ጊዜ አላሸነፉም። ስቲቭ ማክማናመን፣ ማይክል ኦውን፣ ሌሎችም ትልልቅ ተጫዋቾች፣ ሱዋሬስ በተለይ አንድ የሚያስደንቅ የውድድር ዘመን ነበር። 2013-14 የውድድር ዘመን ተቃርቦ የነበረበት የውድድር ዘመን ነው። አንድም ጊዜ አልተሳካላቸው። ነገር ግን ይሄኛው የርገን ክሎፕ የገነቡት፣ አሁን አርኔ ስሎት ደግሞ ለሌላ ክብር ሊያበቁት ጫፍ ላይ የደረሱት ቡድን ሁለተኛ የፕሪምየር ሊግ ዋንጫው ሊያሳካ ነው። የሲቲ እና የማድሪድ ሰለባ ነበሩ ማለት ይቻላል። ከዛ በላይም ድል እንዳያገኙ የክሎፕ አንደኛው ቁጭት እሱ ነበር። ግን አሁን ለሌላ የትልቅ ክብር ዋዜማ ላይ ነው ያሉት። በአንዱ ዋንጫ ብቻ ላያበቃ ይችላል። ሊግ ካፕን አፋፍ ላይ ነው ያሉት። ቻምፒየንስ ሊግን ከጨመሩ ደግሞ treble ይሆናል ማለት ነው። ለሊቨርፑል symbolic ነው፣ ምክንያቱም ከማንቸስተር ዩናይትድ እኩል የሚሆኑበትም ነው ባሸነፏቸው የሊግ ዋንጫዎች። እንደምታውቁት አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ ሆነው እንደተሾሙ የሊቨርፑልን ካለበት ከፍታ አወርደዋለሁ፣ ከፐርቹ አወርደዋለሁ ብለው ነበር የተናገሩት። ከዚያ ሆኖላቸዋል። ምክንያቱም ሊቨርፑል እዛው እነዛ 18 ዋንጫዎች ላይ ሲቆም ማንቸስተር ዩናይትድ ተጨማሪ 13 ዋንጫዎች አሸንፎ፣ ያኔ አሌክስ ፈርጉሰን ኃላፊነቱን በተረከቡበት ጊዜ ሊቨርፑል 18፣ ማንቸስተር ዩናይትድ 7 የሊግ ዋንጫዎች ናቸው የነበሯቸው።
አሌክስ ፈርጉሰን ሲለቁ ሊቨርፑል እዛው 18 ላይ ሆኖ ማንቸስተር ዩናይትድ 20 ደረሰ። ምን ያህል መራራቅ እንደነበር ማየት ይቻላል በነዛ ዓመታት። አሁን ባለፉት ዓመታት ግን ሁለት የፕሪምየር ሊግ ዋንጫዎችን የዘንድሮ ሊያሸንፉ ተቃርበዋል። አንድ ጊዜ አሸንፈዋል። ከማንቸስተር ዩናይትድም እኩል ይሆናሉ ማለት ነው። ቻምፒየንስ ሊግ ብዙ ያሸነፈው ሊቨርፑል ነው እንደምታውቁት። ስለዚህ በእነዚህ ሁለት ትልልቅ ውድድሮች ላይ አሁንም የእንግሊዝ አውራው ቡድን ለመሆን ጫፍ ላይ፣ በታሪክ ዋዜማ ላይ ነው ያለ።